የ16ኛው የአዲስ አበባ ከተማ ዋንጫ ተሳታፊ ክለቦች የዕጣ ማውጣት ስነ ስርዓት በአዲስ አበባ ኤሊያና ሆቴል ተካሂዷል። በአዲስ አበባ እግር ኳስ ፌዴሬሽን አዘጋጅነት የሚካሄደው ውድድሩም በሌሎች የውድድር መርሃ ግብሮች ባጋጠመ የፕሮግራም መጣበብ ምክንያት ዘንድሮ በስድስት ክለቦች መካከል ይደረጋል ተብሏል። በዚህም ስድስት ክለቦች በሁለት ምድብ ተከፍለው ከፊታችን ቅዳሜ ጀምሮ ጨዋታቸውን የሚያደርጉ ይሆናል። በተከናወነው የዕጣ ማውጣት ስነ ስርዓት ላይ በምድብ ሀ ኢትዮጵያ ቡና፣ ኢትዮ ኤሌክትሪክ እንዲሁም የውድድሩ ተጋባዥ ለገጣፎ ለገዳዲ ሆነዋል። በምድብ ሁለት የ2014 የአዲስ አበባ ከተማ ዋንጫ አሸናፊ ቅዱስ ጊዮርጊስ፣ መቻልና ኢትዮጵያ መድህን ተደልድሏል። የአዲስ አበባ ከተማ ዋንጫ የዓለማችን ሶስተኛዋ የዲፕሎማት ከተማ ለሆነችው አዲስ አበባ መገለጫ ነው ያሉት የአዲስ አበባ እግር ኳስ ፌዴሬሽን ፕሬዚዳንት አቶ ደረጀ አረጋም በአበበ ቢቂላ ስታዲየም የሚደረጉ ጨዋታዎችን የመግቢያ ትኬት ዋጋም ይፋ አድርገዋል።
ሚስማር ተራ እና ዳፍ ትራክ 20 ብር፣ ካታንጋ 30 ብር፣ ከማናንሼ 50 ብር፣ ጥላፎቅ ግራና ቀኝ 100 ብር፣ ክቡር ትሪቡን 200 ብር የ16ኛው City Cup የመግቢያ ዋጋዎቻችን በመሆን ውድድሩ ተጀምሮ እስኪጨርስ ያገለግላሉ። ከዛ ባሻገር ፕሮግራሙ የሚጀምረው በ7 ነው። አምና ሲገባበት ከነበረው ዋጋ እጅግ በጣም የተሻሻለ የከተማችን እግር ኳስ ደጋፊዎች፣ የክለቦች እግር ኳስ ደጋፊዎች ፌዴሬሽኑ ከዚህ በፊት ሲሰራ እንደነበረው ፋይናንሱ ላይ ብቻ ትኩረት አድርጎ መስራት አይጠበቅበትም። ማህበረሰባዊ እርካታም ላይ መስራት አለበት። የስፖርት ቤተሰቡ ደስተኛ መሆን አለበት በሚል ግምገማ በዚህ ልክ ዋጋችን ዝቅ አድርገን የመጣንበት አግባብ አለ።
በአህጉር አቀፍ መድረክ የሚሳተፈውን ቅዱስ ጊዮርጊስን ጨምሮ ሌሎች ክለቦች ትልቅ ዋጋ ከፍለው በውድድሩ ለመሳተፍ ፈቃደኛ በመሆናቸው ምስጋና ያቀረቡት የፌዴሬሽኑ ፕሬዚዳንት አቶ ደረጀ የአዲስ አበባ ከተማ ዋንጫ የፌዴሬሽኑ የገቢ ምንጭ ብቻ ሳይሆን የከተማው የአንድነት መገለጫ ሆኖ ይቀጥላል ብለዋል።
ታላቁ አዲስ አበባ ከተማ ስንል ዝም ብለን ቃሉን ለመጠቀም አይደለም። ሶስተኛ የዲፕሎማት መቀመጫ ከዓለማችን ትልቅ ትርጉም ያለው ትልቅ ስራ ሊሰራበት የሚችል ነው። አዲስ አበባ City Cup ከፌዴሬሽኑ ፋይናንስ በላይ ቅድም እንዳልኳችሁ ከዚህ በኋላ ሆኖ የሚያገለግለው የከተማችን እግር ኳስ አንድነት መገለጫ ነው። የስፖርት ወዳድ ቤተሰቦችም እንደ ከተማችን የእግር ኳስ አብዮት አይተን የምንጀምረው 16ኛ City Cup መሆኑን እንድትገነዘቡልን እንፈልጋለን።
ባህር ዳር ከተማ የ15ኛው የአዲስ አበባ ከተማ ዋንጫ ሻምፒዮን ሲሆን ቅዱስ ጊዮርጊስ ደግሞ ይህንን ዋንጫ ከየትኛውም ክለብ በላይ ደጋግሞ ያሸነፈ ክለብ መሆኑ ይታወቃል።